ልጆች፣ በምህረቱ ባለጠጋ የሆነ አምላካችን እግዚአብሔር ዘላለማዊውን ምሕረት በሕይወታችን እያበዛልን እየሰጠን እስከ ዛሬ በሕይወት አለን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ዛሬም ደግሞ አብረን የምናሳልፍበት አንድ ርዕስ አለ። ዋናው የዚህ ሳምንት የስብከት ርዕስ በመጀመሪያ ላይም እንደተናገርኩት በመስቀል ላይ ሸክምህ ቀሏል የሚል ነው። በዛሬው ርዕስ ደግሞ ሮሜ መጽሐፍ ምዕራፍ 7 ቁጥር 22 ላይ ያለ ሀሳብ ነው እና ርዕሱ እንዲህ ይላል፣ ማን ያድነኛል የሚል ሀሳብ አለው። ሮሜ መጽሐፍ ምዕራፍ 7 ቁጥር 22 ላይ ያለውን ክፍል ካነበብን በኋላ ጸሎት አድርገን የዛሬውን ሀሳብ እንመለከታለን። ሮሜ 7:22 እንዲህ ይላል፣ በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁኝ ይላል። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ከሞት ከተሰጠ ሰውነት ማን ያድነኛል? ይላል። እንጸልይ። እጅግ የተፈራህ የተወደድክ ኃያል አባት ቅዱስ እግዚአብሔር፣ የምትረዳን የምታግዘን፣ ደካማ ሆነን የምናሳዝን ሆነን አባት እግዚአብሔር ጸጋን የምታበዛልን አንተ ነህና እናመሰግናለን። እጅግ ጎስቋላ የሆንን አንተን የምናሳዝን የማንመችህ እጅግ ደካማ ስጋን የለበስን ሆነን ሳለ የአንተ ፍቅርና ቸርነት በሕይወታችን ስለሚበዛልን እጅግ አድርጌ አመሰግንሃለሁ። ዛሬም ደግሞ በተለየ መንፈስ አንተ እንድታስተምረን መንፈስ ቅዱስ ሆይ ቃልህን እንድታብራራልን እንድታስተምረን እኔ እለምንሃለሁ። በነገር ሁሉ ከፊታችን ቅደም፣ አብረኸን ሁን። እግዚአብሔር ሆይ አስተምረን። ክብር ሁሉ ለአንተ ብቻ ይሁን፣ በኢየሱስ ስም አሜን። እንደምናውቀው እንግዲህ ክርስትና ጦርነት ነው አይደለ? ክርስትና ጦርነት ነው። ያም ማለት ውስጣዊ ጦርነት ነው ክርስትና ነው። ከጦርነት ሁሉ ደግሞ የላቀው ጦርነት ለጳውሎስ የትኛው ጊዜ ነበረ? ጌታን የግል አዳኙ አድርጎ ከተቀበለ፣ እግዚአብሔርን ለመከተል ከወሰነ በኋላ ትልቁን ጦርነት እንደተከፈተበት ይናገራል ጳውሎስ ማለት ነው። እኛም ደግሞ እንግዲህ በክርስቶስ ኢየሱስ ያገኘነው አዲሱ ማንነታችን እንዲሁም ደግሞ ይሄ ተፈጥሯዊ አዳማዊ ስጋ የምንለው ማንነት እስከ ዛሬ ድረስ በተጋድሎ ውስጥ እንዳለ እናውቃለን። እስከ ዛሬ ድረስ ስጋም እንዲሁም ደግሞ ይህ የአዳማዊ ስጋ እንዲሁም ደግሞ ተፈጥሯዊ ስጋ እና በኢየሱስ ክርስቶስ ያገኘነው አዲስ ማንነት እየተጋደሉ ይገኛሉ። ይህንን ለማወቅ ገላትያ መጽሐፍ ምዕራፍ 5 ቁጥር 17 ላይ ሄደን ስናነብ እንዲህ ይላል፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም ይላል። ስለዚህ ይህንን ስጋችንን አዳማዊውን ማንነታችንን እና እንዲሁም አዲሱን ማንነት በአንድ ላይ ይዘን መጓዝ እንደማንችል ይናገራል። አንድ ላይ ሆነው አንዱ ለአንዱ አይፈላለጉም፣ አንዱ አንዱን አይፈልግም። ለዛ ምንድን ነው ማድረግ ያለብን ታዲያ የሚለውን ነገር እንመልከት። ከሁለት አንዱን መምረጥ እንግዲህ ግድ ይለናል አይደለ? አንዱን መምረጥ ግድ ይላል። ታዲያ ለስጋዊ ማንነታችን ብቸኛው መፍትሄው ምንድን ነው የሚለውን እንመልከት። ስጋዊ ማንነታችን ምን መሆን አለበት? አዲሱ ከክርስቶስ ያገኘነው ማንነትን ለመላበስ የስጋ ማንነት ምን ማድረግ አለብን? ለስጋዊው ማንነታችንና ለዚህ ለኃጢአተኛው ማንነት ምን ማድረግ እንዳለብን መፍትሄው ምን እንደሆነ ኢየሱስ ክርስቶስ በአንድ ቦታ ተናግሮ ነበረ። ሉቃስ መጽሐፍ ምዕራፍ 9 ቁጥር 23 ላይ ሄደን እናነብ። እንዲህ ይላል፣ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። ስለዚህ ለኃጢአተኛው ማንነታችን ብቸኛው መፍትሄው ምንድን ነው ማለት ነው? መስቀልን ተሸክሞ መሄድ ነው። እና ታዲያ መስቀልን መሸከም ማለት ምን ማለት ነው? መስቀልን መሸከም ምድራዊው መከራን ከመቀበል ጋር ይያያዛል። አንድ ሰው መስቀልን ተሸከመ ሲባል እንግዲህ ምድራዊ መከራ፣ ችግር፣ ጭንቀት እነዛን መሸከም እንደማለት እንደሆነ ነው አይደል የሚገመተው። በክርስቶስ ዘመን ግን መስቀልን መሸከም ያ አይደለም ትርጉሙ፣ ሌላ ትርጉም ነበረው። ምንድን ነው ያ ሌላ ትርጉም ያለው መስቀልን ስለመሸከም ብለን ስናይ፣ አንድ ሰው መስቀል ተሸክሞ አንድን መንገድ ሲሄድ ከታየ ምንድን ነው ብቸኛው መፍትሄው፣ ብቸኛው ስራው ወይም ደግሞ ሊያደርግ ሊደርስበት የሚችለው ነገር አንድና አንድ ብቻ ነው። እርሱም ለሰራው ወንጀል የተፈረደበት የሞት ቅጣትን ለመቀጣት የሚጓዝ ሰው ነው። ከዛ የተለየ ግንዛቤ ውስጥ አንገባም። መስቀል ተሸክሞ የሚሄድ ሰው ወንጀል ሰርቶ ለመሰቀል የሚሄድ ሰው ነው ማለት ነው። ስለዚህ መስቀሌን ተሸከሙ ሲለን እለት እለት ምን ሆኑ ማለት ነው? ሙቱ ማለት ነው። ወይም ደግሞ እለት እለት መሞት ማለት እንደሆነ እንመለከታለን። በየዕለቱ መሞት እንዴት ነው በየዕለቱ መሞት የምንችለው? ክርስቶስን ለመከተል ስንወድ፣ እርሱን ለመምሰል ስንወድ በየዕለቱ መስቀሉን ይዘን መጓዝ፣ መስቀሉን ይዘን መሄድ ያለብን ለምንድን ነው? ወይም ደግሞ በየዕለቱ መሞት ያለብን ለምንድን ነው? ስጋችንስ እንዴት እሽ ብሎ በቀላሉ ይሞታል? ስጋ እኮ እሽ ብሎ አይሞትም። እጅግ በጣም ያስታግላል አይደለ? ራሱን ለማትረፍ ያቅሙን ያህል ያደርጋል። መሞት ስለማይፈልግ ስጋችን ማለት ነው። ይፍጨረጨራል አይደለ? መቼም ቢሆን ትግል ከማድረግ ወደኋላ አይልም። ጳውሎስ ከኃጢአተኛው ማንነቱ ጋር በትግል ውስጥ ነበር። እጅግ በጣም እየታገለ ነበረ ከኃጢአተኛው ማንነቱ ጋር እንዲገዛለት፣ እንዲሸነፍለት፣ እንዲሞትለት ይፈልግ ነበረ። ለዛም ነው አንደኛ ቆሮንቶስ ምዕራፍ 9:27 ላይ እንዲህ ይላል፣ ነገር ግን ለሌሎች ከሰበኩኝ በኋላ ራሴ ተጣልሁ እንዳልሆን ስጋዬን እየጎሰሙ አስገዛዋለሁኝ ይለናል። ይሄ ስጋዊ ማንነቱ ሕይወቱን እንዳይቆጣጠር፣ ወንጌልን ከመስራት ወደኋላ እንዳያረገው ስጋውን እንደሚያስገዛ ነው ጳውሎስ እየተናገረልን ያለው። ኤለን ዋይት በጻፈችው መጽሐፍ ላይ ወደ ክርስቶስ የሚመራ መንገድ ገጽ 43 ላይ እንዲህ ብላ ታስቀምጥልናለች። ከራስ ጋር የሚደረግ ጦርነት ከጦርነት ሁሉ እጅግ ከባዱ ጦርነት ነው ትላለች። ራስንና ፈቃድን ለእግዚአብሔር ማስገዛት ትግልን ይጠይቃል። እጅግ መታገልን ይጠይቃል። መስቀልን በየዕለቱ መሸከም ሕመም አለው፣ ስቃይ አለው። ይህ የክርስትና ትግላችን ስጋን ከክፉ መሻቱና ከምኞቱ ጋር ለመስቀል ስንፈልግ እጅግ በጣም ብዙ ሕመም አለው፣ ጦርነት አለው አይደለ? ልናስተውል የሚገባው ይሄንን ነው። ቀላል አድርገን ልናይ አይገባም። መስቀልን በየዕለት መሸከም ማለት ቀለል ያለ ትርጉም የለውም። ሕመምና ስቃይ አብረው ተያይዘው የሚመጡ ነገሮች ናቸው። ይሄ ከስጋ ጋር ያለ ትግል፣ ከኃጢአተኛ ማንነት ጋር ያለው ትግል በቀላሉ ተከናውኖ አንዴ ፈጽመን የምንተወው ነገር አይደለም። ከክርስቶስ መስቀል ጋር አዎ ሰውነታችን ወይም ደግሞ ስጋችን ተሰቅሏል፣ በዛ ላይ ሰቅለነዋል። ቢሆንም ግን በእኛ ሕይወትም ሁልጊዜ በየዕለቱ መከናወን አለበት ይሄ መሰቀል፣ ይሄ መስቀልን መሸከም ማለት ነው። ዛሬ ስጋችንን ስላስገዛ ነው ነገ ተመልሶ አይነሳም። ዛሬ ስጋዬን ስለገደልኩት ነገ ደግሞ አያስቸግረኝም ልንል አይገባም። ስጋ በየዕለቱ ስለሚያስቸግር ማለት ነው። ዛሬ ከሰቀልነው ነገ ደግሞ ተመልሶ ምንድን ነው የሚያደርገው? ይነሳል። ሊታገለን ይፈልጋል። ትግሉ በየቀኑ ነው፣ በየጊዜው ነው። ለዛም ነው እለት እለት መስቀሉን ተሸክሞ ይከተለኝ እያለ ያለው የእግዚአብሔር ቃል ማለት ነው። ነገር ግን አንድ ቀንም እንኳን ልንረሳው ልንዘነጋው የማይገባ ነገር አለ። እሱም ደግሞ በዚህ ትግል ውስጥ እንግዲህ መውደቅ እናም ደግሞ መሸነፍ አለ አይደለ? ጳውሎስ በዚህ ትግል ውስጥ እጅግ እንደተማረረ እንመለከታለን። ሮሜ መጽሐፍ ምዕራፍ 7 ቁጥር 19 ላይ እንዲህ ይላል፣ የማልወደውን ክፉን ነገር አደርጋለሁና ዳሩ ግን የምወደውን በጎውን ነገር አላደርገውም ይላል። ይሄ ማለት ላደርገው የማልፈልገውን በጎ ነገር፣ የምፈልገውን በጎ ነገር አይደለም። ዳሩ ግን ማድረግ የማልፈልገውን ነገር ክፉን ነገር አደርጋለሁኝ ይላል። ጳውሎስ ወደፊት ለመራመድ ከጌታው ጋር ደግሞ ሙሉ ህብረት ለማድረግ ቢፈልግም ይሄ ስጋው ይሄ ማንነቱ ማድረግ የሚፈልገውን ነገር እንዲያደርግ እየፈቀደለት አይደለም። ወደኋላ ይጎትተዋል። እጅግ በጣም እያስቸገረው እንዳለ ይናገራል። ቁጥር 24 ላይ ደግሞ እጅግ የተማረረ ንግግር ሲናገር እናያለን። እኔ ምንኛ ጎስቋላ ሰው ነኝ ይላል። ለዚህ ሞት ከተሰኘ ሰውነት ማን ያድነኛል እያለ ይናገራል። ይህንን እኔ ምንኛ ጎስቋላ ሰው ነኝ ሲል በከፍተኛ ጩኸት ይመስላል ሲናገር በጣም እንደተማረረ እናያለን። ውድ ወዳጆቼ ይሄ የእኛ ሁኔታ አይመስላችሁም? ይሄ ኃጢአተኛው ማንነታችን ወደ ታች እየጎተተን አስመርሮን ይሆን? ከጌታ ጋር ተራመድኩኝ፣ ሕይወቴ ወደ እርሱ የተጠጋ ነው እያልን ይህንን ስናስብ ይሄ የስጋ ምኞታችን ቁልቁል ወደ ኃጢአት እየጎተተን ይሆናል። እንደዛ ይሆንን? እንደዛ ከሆንን እንግዲህ በዚህ ሁኔታ ልንማረር ይገባል፣ ልናዝን ይገባል። የዘውትር ለቅሷችን ሊሆን ይገባል። ልክ እንደ ጳውሎስ ልንታገል ይገባል። እንደዛ ካልታገልን፣ ካላዘንን በሮሜ መጽሐፍ ምዕራፍ 2:1 ላይ እንደሚናገረው ገና በበደላችንና በኃጢአታችን ሙት ነን ማለት ነው። የክርስትናን ጉዞ እየተጓዝን አይደለም። ምክንያቱም ክርስትና መውደቅ፣ መነሳት፣ መታመም፣ መጨነቅ፣ ብዙ ስቃይ ያለበት ስለሆነ በኃጢአታችን ገና ሙት ሆነን ያለ ነው እና የክርስትናን ጉዞ አልጀመርንም ማለት ነው። ለዛ ህይወታችንን መርምረን በንስሐ ወደ እግዚአብሔር እንደገና መቅረብ ይገባናል። ነገር ግን ልክ እንደ ጳውሎስ ደግሞ የእርሱን የሚመስል አይነት ልምምድ ካለን፣ ይህንን ልምምድ እየተለማመድን ከሆነ ይሄኛው ኃጢአተኛው ማንነታችን ከእግዚአብሔር ሊለየን እንዳለ እያሰብን በሐዘን በለቅሶ ውስጥ ካለን፣ እኔ ምን አይነት ጎስቋላ ሰው ነኝ እያልን ካለን፣ ማን ያድነኛል እያልን ካለን፣ በዚህ በክርስትና ትግል ውስጥ በክርስትና ጦርነት ውስጥ ሆነን እየተረታን እየተሸነፍን እንዳለን እየተሰማን ካለን፣ ነገር ግን አንድ የምስራች አለን ማለት ነው። ሮሜ መጽሐፍ ምዕራፍ 8:1 ላይ ስለዚህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የላቸውም ይላል የእግዚአብሔር ቃል። ሐዋርያው ጎስቋላ መሆኑን ይሄ ለእግዚአብሔር የተመቸ ማንነት እንኳን እንደሌለው ከተረዳ በኋላ አንድ ነገር እንዳስተዋለ እንመለከታለን። ይህንን ሁሉ ንግግር ከተናገረ በኋላ ልብን የሚያሳርፍ አንድ ቃል ሲናገር እናያለን። ሮሜ መጽሐፍ ምዕራፍ 7 ቁጥር 25 ላይ እንዲህ ይላል፣ በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን ይላል። እያመሰገነ እናየዋለን። ጳውሎስ አመሰገነ እግዚአብሔርን፣ ምክንያቱም ሊረዳው የሚችለውን አምላክ ያውቃል። ጳውሎስ ያለበትን ሁኔታ በደንብ እንኳን ቢገነዘብም ነገር ግን ቀና ብሎ ምን እንደተመለከተ ታውቃላችሁ? ጌታውን ተመለከተ፣ አምላኩን ተመለከተ፣ ወደ ሰማይ ተመለከተ። ክርስቶስ እስካለ ድረስ በክርስቶስ በኩል ካለ እግዚአብሔር ደግሞ እሱን ያለ ኩነኔ እንደሚመለከተው አየ። ክርስቶስ እስካለ፣ የክርስቶስ መስቀል እስካለ ድረስ ያንን መስቀል የሚሸከምበትን አቅም የሚሰጠው በመስቀል ላይ ድል የነሳው አባቱ ኢየሱስ ክርስቶስ እንደሆነ ተረዳና እግዚአብሔርን ሲያመሰግን እናያለን። ወገኖቼ በእኛ ሕይወት ኃጢአታችንን ድል እንድናደርግ ክርስቶስ ሊሰራ ይፈልጋል። ገላትያን መጽሐፍ ምዕራፍ 5:24 ላይ ከክርስቶስ የሆኑት ስጋንና ክፉ ምኞትን እንዲሁም መሻትን ሰቅለውታል እያለ ይናገራል። ስለዚህ የሚረዳን እግዚአብሔር ብቻ ነው። እኛ ከመታገል ወደ ኋላ ልንል አያስፈልግም። መስቀሉ ሊከብደን፣ ሕመም ሊሰማን፣ ብዙ ነገሮች ሊደርሱብን ይችላሉ። ግን የሚረዳንና የሚያግዘን እግዚአብሔር ያ ጸጋው እስከሆነ ድረስ ወደ ኋላ ልንል አይገባም። አንድ በጣም የምወደውን ታሪክ ልንገራችሁና እንግዲህ የዛሬውን ሀሳቤን እቋጫለሁኝ። በአንድ ወቅት ብዙ ቁጥር ያላቸው ክርስቲያኖች ነበሩና እንግዲህ እነዛ ክርስቲያኖች የሆነ ረዥም ጉዞን ጀመሩ። ይህንን ረዥም ጉዞ የሚጓዙት መስቀል ተሸክመው ነበር እና እያንዳንዱ ክርስቲያን ነኝ የሚል ክርስቶስን የሚከተል ሰው ሁሉ ያንን መስቀል ተሸክሞ ይጓዝ ነበረ እና በመንገዳቸው ያንን መንገድ እየተጓዙ እንግዲህ መንገዱ አመቺ ላይሆን ይችላል፣ በረሃ ነው፣ ጥሩ የተመቻቸ ነገር የለም፣ ረሃብ አለ፣ ስቃይ አለ፣ ጭንቀት አለ። በዛ ላይ ደግሞ ራሳቸውን ብቻ ይዘው አይደለም እየተጓዙ ያሉት፣ የተሸከሙት ከኋላቸው ከጀርባቸው ያለ መስቀል አለና ያንን መስቀል ተሸክመው ይሄዳሉ ይሄዳሉ። ብዙ ጊዜያትን ያንን መስቀል ተሸክመው ሄዱ። ነገር ግን በመሃል መስቀሉን መሸከም አቅቷቸው ያንን መንገድ አድካሚ በመሆኑ አቋርጠው ትተው የሚመለሱ ብዙ ክርስቲያኖች ነበሩ። ያንን ጉዞ መጓዝ ስላልቻሉ ይህንን ፈተና መቋቋም ስላልቻሉ በመሀል ብዙ ችግሮች ሲደርስባቸው አቋርጠው ትተው ይሄዳሉ እና በጣም በቁጥር አነስተኛ የሆኑ ብቻ ያንን መስቀል ተሸክመው መጓዝ ችለው ነበረ። ነገር ግን የሚገርመው ያንን መስቀል ተሸክመው ሲጓዙ መስቀሉ መጀመሪያ ላይ እንደተሸከሙት አይነት አልነበረም። ምንድነው የተፈጠረው? በመሀል ይህንን ጉዞ የሚጓዙ ክርስቲያኖች እንግዲህ ጉዟቸውን አላቆሙም፣ የተጓዙ ነው። በመሀልም ቢደክማቸውም እንኳን መንገዱን አላቋረጡም ነበር። ነገር ግን ምንድን ነው ያደረጉት? መስቀሉን ክብደት ስላለው በመሀል ቆርጠው ቆርጠው ያሳንሱትና እንዳይከብዳቸው ያንን ትንሽዬ መስቀል ተሸክመው ይሄዱ ነበር። ምክንያቱም ይህንን መስቀል ተሸክመው ብዙ ፈተናና ችግር እየደረሰባቸው በዛ ላይ ድካም አለ። ይሄ ነገር እንዳይፈጠር ስለፈለጉ መስቀላቸውን መሬት ላይ ያስቀምጡና ቆራርጠው በጣም አሳንሰውት፣ ነገር ግን ጉዟቸውን ይቀጥላሉ። ጉዟቸውን አይተውም። መስቀሉ ግን መጀመሪያ ላይ እንደተሸከሙት አይነት መስቀል አይደለምና ክብደቱን ቀንሰው እንደሚመቻቸው አድርገው እነሱ ደስ እንዳላቸው አድርገው ያንን መስቀል ተሸክመው ግን ጉዟቸውን የሚጓዙ ክርስቲያኖች ነበሩ። ጥቂቶቹ ደግሞ መስቀሉ እንዳለ እንደተሸከሙት አድርገው ተሸክመውት በድል መንገዳቸውን ይጓዙ ነበረ። ከዛ ከዕለታት አንድ ቀን ምን ተፈጠረ? በዚህ ጉዞ ላይ አንድ መሻገር ያለባቸው ቦታ አለ። ጥልቅ ነው፣ በጣም ጥልቅ የሆነ ገደል ነበረ። ያንን ገደል ተሻግረው ይሄንን ጉዟቸውን ሲጨርሱ የሚያጋጥማቸው ድል አለ፣ የሚያገኙት እድል አለ። ይሄ የደረሰባቸውን ፈተናና ጭንቀት ሀዘኑን ሁሉ የሚያስረሳቸው ስፍራ ነውና ይሄንን ደግሞ ገደል ማለፍ አለባቸው ማለት ነው። ብቸኛው እድላቸው ወይም ደግሞ ያላቸው መንገድ አንድና አንድ እስካሁን ተጨንቀው እስካሁን ተሰቃይተው ተሸክመው ይዘውት የመጡትን መስቀል እንደ ድልድይ አርገው ማለፍ ነበረባቸው እና ምንም ሳያረጉ በስርዓት ተሸክመው እየተሰቃዩ የመጡት ምን አደረጉ? ያንን ገደል ምን አርገው አለፉ? መስቀሉን እንደ ድልድይ አርገው አለፉ፣ ተሻገሩ። እዛ ደስ የሚለውን እረፍት የሚያገኙበት ስፍራ ላይ ደረሱ። ድልድዩን በድልድይ አርገው መስቀሉን ካለፉ በኋላ ማለት ነው። ነገር ግን መስቀሉ ከብዷቸው ጉዟቸውን ሳያቋርጡ ሳያቆሙ፣ ነገር ግን ጥሩ ያልሆነ ጉዞ መስቀልን መንገድ ላይ ቆርጦ መቀነስ እንደሚገባው አርገው ያልተጠቀሙ ምን አደረጉ? ያንን ድልድይ ያንን መስቀላቸውን እንደ ድልድይ አድርገው ሊጠቀሙ ሊያልፉ ሲፈልጉ ምንድን ነው የሆነው? በጣም መስቀሉ አናሳ ነበረ፣ ሊያሳልፋቸው አልቻለም። በዛ መስቀል ማለፍ አልቻሉም። ያላቸው ምርጫ መጥፋትና ያንን እንግዲህ ያጋጠማቸውን ገደል መሻገር አለመቻል ነው። ዝም ብሎ ድካም አይገርምም? መንገድ ላይ ያቆሙ ነበሩ። ይህንን ጉዞ አንችልም አንጓዝም ብለው ትተው የወጡ ነበሩ። ይሄ ሁሉ ፈተና መሻገር አንችልም ብለው በተስፋ ማጣት የተዉ ሰዎች ነበሩ። እነዚህ ሰዎች ግን ተስፋን ይዘው ነገር ግን የተሟላ ተስፋ አይደለም ይዘው የነበረው። አስፈላጊ የሆነ ነገር ወይም ደግሞ ያንን መስቀል እስከ መጨረሻው ድረስ እንደተሰጣቸው እንደተቀበሉት አድርገው አይደለም መስቀሉን ተሸክመው የነበረውና እንዳማራቸው ደስ እንዳላቸው እንደሚመቻቸው አድርገው ተሸክመው ነገር ግን ያንን ገደል ለማለፍ እንደ ድልድይ አድርገው መስቀሉን መጠቀም አልቻሉም እና ጠፉ ወይም ደግሞ በዛ ገደል ውስጥ ገብተው እንደሞቱ እናያለን። መስቀሉን ግን እስከ መጨረሻው ተሸክመው የመጡ መዳን እንደሆነላቸው አልፈውም ወደዛ ደስታና ሰላም እንደገቡ እናያለን። እና እኛም እንዲህ ልንሆን አይገባም። ትተው ከሄዱት ጋርም ልንሆን አይገባም። በመሀልም ደግሞ ክርስትናችንን ደስ እንዳለን ወደዚህ ወደዛ ልናደርግ አይገባም። እግዚአብሔር እንደሰጠን እንደወደደው አድርገን መሸከም አለብን። በየዕለቱ እስከ መጨረሻው ድረስ በየዕለቱ መስቀሉን ከመሸከም ወደኋላ ልንል አይገባም እና ይህንን ማድረግ እንድንችል እግዚአብሔር በጸጋው ይርዳን። እግዚአብሔር አምላክ ይባርካችሁ።